ከአቅሜ በላይ ሲሆን በቃ ራስሽን ሁላ አጥፊ አጥፊ ይለኛል። ሰው ለብሶ ወይም ደግሞ ስቆ ስታዩትኝ የሆነ በጀርባው የሆነ ነገር አለ። ያ ሰው መጥቶ የሆነ ነገር የሚሰማውን ስሜት ወይ ደግሞ በህይወቱ የሚፈጠረውን ነገር መጥቶ ስለተናገረ ብቻ አይደለም። ያለኝ አማራጭ በሊቢያ መሄድ እና መሄድ ብቻ ነው። ሌላ እድል የለኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዙዙ Family YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ ያለው። ዛሬ ትንሽ ደበር ብሎኛል፣ ከፍቶኛል እና ብዙ ጊዜ የሚሰማኝን ስሜት መጥቼ አልነግራችሁም። ነገር ግን ከአቅሜ በላይ ስለሆነ መጥቼ እንድነግራችሁ ተገድጃለሁ እና በጣም የተከፋሁበት ምክንያት ምንድን ነው? ያው ሴት ስትሆኑ ብዙ ፈተና ይመጣባችኋል በህይወታችሁ እና ሴቱ ናችሁ፣ እናቱ ናችሁ። በህይወታችሁ ብዙ ውጣ ውረዶች ይመጣሉና እኔም ያን እድል እና ዕጣ ፈንታ ደርሶብኝ ማለት በጣም ከአቅሜ በላይ ሆኖ በጣም እየተሰማኝ ነው ያለው እና እሱ ምንድን ነው ያው በህይወቴ ምን እንደተፈጠረ ያው ድጋሚ መናገር አይጠበቅብኝም ታውቃላችሁ። ግን ከዛ ችግር ከዛ ስሜት ለመውጣት በጣም ብዙ ጥሬያለሁ፣ ብዙ ሞክሬያለሁ። ግን ከአቅሜ በላይ ሆነ፣ አልችልም። ከዚህ በላይ ብዙ ሞክራችሁ ሞክራችሁ ተስፋ የምትቆርጡበት time አጋጥሟችሁ ያውቃል? እዛ ስሜት ውስጥ ነው ያለሁት እና ይሄን ስሜት ደግሞ ማጥፋት አልቻልኩም። ምክንያቱም ተደጋገመብኝ ይሄ ችግሮች እና መፍትሄ ስፈልግ መፍትሄው በቃ አንድና አንድ ከአቅሜ ላይ ማለት ከአቅሜ በላይ ሲሆን በቃ ራስሽን ሁላ አጥፊ አጥፊ ይለኛል። ምክንያቱም የሆነ ከአቅማችሁ በላይ ሲሆን መፍትሄ ስታጡ ይጨንቃችኋል እና ከእንደገና ደግሞ ይሄ ነገር እንዴት ይሆናል ብዬ ከእንደገና አውዙ ቢላ ብዬ እመለሳለሁ። ምክንያቱም ይሄን እንዲመለስ የምታደርገኝ ያው ልጄ ናትኝ። ምክንያቱም ማን አላት ከኔ ውጭ? ያው ልጅ እናትና አባት ነው መንከባከብ ያለበት ወይ ደግሞ ከጎን መሆን ያለበት እና ልጄን ሳስብ ከእንደገና ያን ነገር ሰርዘዋለሁ እና ከእንደገና ደግሞ ህይወትን አስባለሁ፣ ስለ ወደፊት፣ ስለ ልጄ፣ ስለ እኔ አስባለሁ። ወደ መፍትሄው ስሄድ ደግሞ አረብ ሀገርም ሄጄ አይቼዋለሁ ጥቅሙንም ጉዳቱንም። ድጋሚ ልሄድ ብዬ በማስብበት ወቅት ላይም ያው ካሁን በፊት ሳውዲ ሂጄ deport አድርገው እንደመለሱኝ ነግሬያቸዋለሁ እና መመለስ አልችልም። ስለዚህ ያለኝ እድል Europe ና ወደ አሜሪካ የሚሄዱ ነው እና ብዙ ቢሮ ሂጄ አናግሬያቸዋለሁ። ብዙ ብዙ ተጣጥሬያለሁ፣ ብዙ ሞክሬያለሁ። ማለት ያው የተሻለ ነገር ለልጄም ሆነ ለእኔ ግዴታ እኔ ነኝ አይደል አሁን ማመቻቸት ያለብኝ። አረብ ሀገር መሄድ ካልቻልኩኝ ወደዛ ማስተካከል ካለብኝ እስኪ ልሞክር ብዬ በጣም ብዙ ታግያለሁኝ። ግን የሚጠይቁት የክፍያው ቅድመ ክፍያ ነው የሚጠይቁት። በዛው ልክ የሚታመኑ የማይታመኑም ሊሆን ይችላሉ እና ብዙ በር አንኳኳሁ፣ ግን በቃ ባንኳኳሁት ልክ ሊከፈትልኝ አልቻለም እና ከአቅሜ በላይ ሆነ። ስለዚህ ያለኝ እድል እንግዲህ ልጄንም ትቼ ላለመሄድ ያለ ማለት በቃ ተወከልና አላህ ብዬ ላላህ ሰጥቻት ድጋሚ ወደ ስደት መሄድ አለብኝ ብዬ ወሰንኩኝ። ምክንያቱም ከዚህ ሁኜ ብዙ ሞከርኩኝ፣ ምክንያት እየቻልኩ አይደለም። ስለዚህ እኔ አብሬያት ተቀምጬ ልጄ ጎን ሁኜ ልጄንም ከማስርባት ከማስጠማት ተሰድጄ ቢያንስ እንኳ የኔን ፍቅር አጥታ ብታድግ ደህና ትምህርት ቤት ትማራለች። ምናልባትም ደህና ምግብ እየበላች ደህና ቦታ ተጠልላ እንድታድግ አድርጋታለሁኝ። ከዛ በኋላ ያው አላህ ሲልልን እንገናኛለን ብዬ ወሰንኩኝ። ያው እንግዲህ ሰው ሲሰደድ ጥሩ ነገርም መጥፎ ነገርም ይፈጠራል ብሎ አምኖ ነው የሚሄደው። እና እኔም እንግዲህ አላህ ካለልኝ የተመኘሁትንና የፈለኩትን ሊሳካልኝ ይችላል። አላህ ካለለ ደግሞ ያው አላለም ነው። እና ልጄንም ትቼ ለመሄድ ያሰብኩትም ብዙ አብዛኛው ሰው ወደ ኤሮፕ የሄዱትም ብዙ አስተያየት ሰጥተው ነበረ። ልጅሽንም እኮ ለምን ጥለሻት ትሄጃለሽ? መሄድ ካለብሽ ይዘሻት መሄድ ትችያለሽ የሚል አስተያየት።